ሰሜን ሸዋ ዞን ሀገረ ማርያም ወረዳ ውስጥ በአንድ ወጣት ላይ የተፈጸመ ወንጀል ብዙዎችን ለከፋ ሐዘን የዳረገና ፖሊስም ወንጀል ፈጻሚዎችን ለመያዝ ብርቱ ጥረት ያከናወነበትን የምርመራ ጥበብ ቀጣዩ መሰናዷችን አድርገነዋል። ሉሉሻ ንጉሴ አዘጋጅቶታል። ወደ ፕሮግራሙ እናልፋለን።
እንደ በግ ግልገል ነው ወስዶ የተጣለ። ልጅቱ ምን ያቅ ምን ያቅ ህፃን ልጅ ነው። ሰው ቤት ስራ ይሄድ አይላክ፣ መጠጥ ቤት አይገባ። ምን ብለን ማንን ጠርጥረው ማንን እንበለው? ፖሊስ በራሱ ጊዜ ተከታትሎ ያጣለት ፖሊስ ነው፣ ህግ ነው።
አንድ ልጄ ነው የመጀመሪያ መስተማሪያ ልጄ ነበር። ምንም የሴት ልጅ መሆኑን አይተው እንደ በግ ግልገል እና ብሎ የቆሎ ባልንጀራው እና ብሎ እንደዚህ አስቀርቶብኛል።
በቂም በቀል የተጠነሰሰ የወንጀል ብትር ነሐሴ 7 ቀን 2009 ዓመተ ምህረት ከምሽቱ 1 ሰዓት ሆኗል። በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ቁም ድንጋይ ቀበሌ ውስጥ ነው ወንጀሉ የተፈጸመው።
ሟች በሕይወት ነበርና ደሞዝ ተስማማ በመሆን ካሳ አድነው ወግደረስ ኃይሌ በመሆን ሟችን በፌሮ ብረት ከዘራ ከግንባሩ ላይ ተመቶ ከወደቀ በኋላ ወደ ጠላ መሸጫ ቤቱ ውስጥ ኧረ ተውኝ፣ ምንድን ነው ልታረጉኝ የምትችሉት እያለ እየተናገራቸው በሕይወት እያለ ከጠላ መሸጫ ቤቱ ውስጥ አስገብተው ደሞዝ ተስማማ የሟችን እግር ይይዛል። ወግደረስ ደግሞ የሟችን እጅና እጅ በመያዝ ካሳ አድነው የተባለው በያዘው ጩቤ ስለት ሟችን አንገቱን ካረዱ በኋላ ቢያንስ በግምት ከ2 ሊትር ተኩል በላይ የሚሆን ደም ይቀዱና ሟችን እዛው አቧራው ጠላ መሸጫ ቤት ውስጥ ጥለውት ደሙን ወደ ሾላ ገበያ ከተማ ይዘው የመጡ መሆኑን ማረጋገጥ ችለናል።
የሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ነዋሪዎች የተለመደ የዕለት ተዕለት ተግባራቸውን ሲፈጽሙ ውለዋል። ቀኑ ተራውን ለምሽቱ ሲያስረክብ ግን ይህ ወጣት በአሰቃቂ ሁኔታ ሕይወቱ አልፎ አካባቢው ላይ ተገኝቷል ይላል ፖሊስ።
ሰው ሞቷል ተብሎ ጥቆማ ደረሰን። ወንጀል ወደ ተፈጸመበት ቦታ ሄድን። ከሄድን በኋላ አንድ ማንነቱ ለጊዜው ያልታወቀ ግለሰብ ታርዶ፣ አንገቱን ታርዶ፣ ከቀኝ ግንባሩ ላይ ተመቶ፣ ከስሩ የብረት ከዘራ ተቀምጦ አገኘ ነው።
ያን ዕለት እዚህ ጎዳና አቧራው ላይ ወድቋል ብለው ማንም ወገንም ዘመድም አላነሳውም። መንግስት ህግ በራሱ መኪና አንስቶ እናቴ ቤት አስገብቶ ነው የደረስኩት። እና እዛን ጊዜ እኔ እዛ ቦታ ላይ ሄዶ እንደ ፍየል ግልገል ይታረዳል ብዬ እንደው አልገመትኩትም ነበር።
ለመሆኑ ወጣቱን ማን ገደለው? ለምንስ ተገደለ? ሁኔታው የአካባቢውን ነዋሪዎችና የሟች ቤተሰቦችን ግራ አጋባም። የሀገረ ማርያም ወረዳ ፖሊስ ደግሞ መረጃው ከደረሰው ጊዜ ጀምሮ የሟችን ገዳዮች ለመያዝ ብርቱ ፖሊሳዊ ክትትሉን በይፋ ጀመረ። ፖሊሳዊ ትንታኔዎች እየተቀመሩ ከእውነቱ ጫፍ ላይ ለመድረስና የወንጀለኞቹን ዱካ ነፍንፎ ለማግኘት በየአቅጣጫው ክትትሉ ቀጠለ።
የሰው ማስረጃ አልተገኘም ነበር። በሂደት ግን ጭምጭምቶች መጡ፣ መረጃዎች መጡ። የሆነ ግለሰብ አይቷል የሚባል አይነት በራሱ አላጋለጠም ነበረ። ከዛ በኋላ ከ10 ቀን በኋላ አካባቢ ነሐሴ 18 አካባቢ ማለት ነው፣ ይህ ግለሰብ መጣ። ማለት አይቷል የሚባል አይነት ስለሆነ ማለት ነው። እሱ ተያዘ። ቃሉን ማለት እሱ እንዲቀርብ ተደረገ። ቃሉን እንዲሰጥ ተደረገ። በወቅቱ ቃሉን ያልሰጠው ወይም ለፖሊስ ጥቆማ ያልሰጠው ለሕይወቱ ስለፈራ ነው።
ከወንጀሉን ክብደት አንጻር ከዛ በኋላ የሱን ግብአት ይዘን እሱ የሰጠውን መረጃ ይዘን ማስረጃ ይዘን የሱን ቃል ከተቀበልን በኋላ ወደ ምርመራ ነበር የገባነው።
ፌሮ ብረት በጣም ተወላጅሞና ተወላግሎ ስለነበረ ምናልባትም ከፌሮ ብረት ከዘራው ላይ ከመጨበጫው ላይ የቆዳ ምልክት ያለበት ስለነበረ እቺ የማን ዱላም ልትሆን ትችላለች በሚል ጥናት ሰርተን ነበርና አንዱም ለወንጀሉ የመጨረሻውን ተጠርጣሪዎችን ልናውቅበት የቻልነው ይህ ብረት ከዘራ ዱላ የማን ሊሆን ይችላል በሚል ስንሰራ ቆይተን ነበረ። በአጋጣሚም የካሳ አድነው የብረት ከዘራ ዱላ እንደሆነ ያረጋገጥንበት ሁኔታ ነው ያለው። ስለዚህ በዚህ መንገድ ይህንን ሟች ማን እንደገደለው በዚህ ምክንያት ከአንድ ሳምንት በላይ ጥናትና ክትትል አድርገን የምርመራ ቡድን አቃቢ ሕግን ጨምረን የምርመራ ቡድን በማቋቋም እቅድ አውጥተን በህብረተሰቡ ውስጥም ሰፊ የጥናትና የክትትል ስራ በመስራታችን እነዚህን ተጠርጣሪዎች ለማወቅና ለመያዝና ድርጊቱን በዝርዝር ለመታወቅ የቻለበት ሁኔታ በዚህ ምክንያት ነው።
ከነዚህ በሶስት ግለሰቦች በአንደኛ ተከሳሽ ወንድሜን አባቱ ገሏል በሚል በልብ የተቋጠረ የቂም በቀል ጥንስስ መነሻነት ሶስቱም ግለሰቦች ወንጀል ለመፈጸም ከአንድ ውሳኔ ላይ ደርሰዋል። ፍላጎታቸውን ለማሳካት ቀን ቆርጠው ቦታ መርጠዋል። የተደገሰለትን ያላወቀው ይህ ግለሰብ ስራ አለ ወደ ተባለበት ስፍራ አምኗቸው አብሯቸው ተጉዟል። በሕይወት ግን መመለስ አልቻለም። በተሰነዘረበት አሰቃቂ ወንጀል ብትር ሕይወቱ ሊያልፍ ችሏል ይላል ፖሊስ።
ሟች አስፈሪ ገበየሁ ደሞዝ ተስማማ የተባለው የቅርብ ጓደኛው የአካባቢው አብሮ አደጉ እንደነበረና ከአሁን በፊት ካሳ አድኖ የተባለው የሟች አጎት ታላቅ ወንድሙ የካሳ አድኖውን እንደገደለበት ይህንን ቂም በመያዝ፣ ሁለተኛ ከገደልነው አይቀር ደሙን መሸጥ አለብን የሚለውን እነዚህን ነገሮች አስበው ደሞዝ ተስማማ የተባለው ነሐሴ 7 ቀን 2009 ዓመተ ምህረት ከጠዋቱ 3 ሰዓት እስከ 12 ሰዓት ድረስ ሾላ ገበያ ከተማ ቁርስና ምሳ ሲጋብዘው እንደዋለ፣ ከዋለም በኋላ ወደ 12 ሰዓት አካባቢ ላይ ወደ መኖሪያ ቤታችን መሄድ አለብን ብለው ተነስተው እየሄዱ መንገድ ላይ ቁጭ ብለው አንድ ግለሰብ ያዩ ምስክር እንዳገኛቸው ቁጭ ብለው ምንድን ነው ሆናችኋል ብሎ ሲጠይቃቸው አይ እኛ ምንም አልሆንም ጓደኛችን እየጠበቅን ነው ብለው መልስ ሰጡ።
እነዚህ ወንጀል ፈጻሚዎች ድርጊታቸው እንዳይጋለጥባቸው የፈጸሙት የበረታ ወንጀል ተዳፍኖ እንዲቀርና ከደሙ ንጹሕ ሆኖ ለመኖር ጥረት ቢያደርጉም በሀገረ ማርያም ብርቱ ፖሊሳዊ የክትትልና የምርመራ ጥበብ በሕግ ጥላ ስር ሊውሉ ችለዋል። ለመሆኑ የምርመራው ሂደትስ ምን መልክ ነበረው? ፖሊስ ምላሽ አለው።
ይህ ምርመራ በጣም አሰቃቂ የሀገርና አካባቢን ገጽታ የሚያበላሽ በመሆኑ የፖሊስ ራስ ማታት ነበረ። ይህን ቀን ከሌሊት ፖሊስ ጥናት አድርጎ ሰርቶ ለዚህ ውጤት የበቃንበት ሁኔታ ነው ያለው።
ስልታዊ በሆነ መልኩ ምርመራውን በማድረግ ግለሰቦቹን አምነዋል እና ያለው ነገር ይሄ ነው። በምርመራ ቡድኑ ላይ በጣም ፈታኝ ስራ ነበረ። ይሄንን ስራ ከአቃቢ ሕግ ከፖሊስ ሆነን በመስራታችን ውጤታማ ሆነን ብለን ነው የምናስበው።
የተበዳይን እንባ የማበስ የሕግ የበላይነት እንዲነግስ ሁሌም ዘብ የሚቆመው ፖሊስ ተዳፍኖ ቀረ የተባለውን የወንጀል ቋጠሮ በመፍታት ወንጀለኞቹ ለሕግ እንዲቀርቡ አድርጓቸዋል። በሁኔታው ታዲያ የተሰማቸውን ስሜት እንዲህ ሲሉ የገለጹም ነበሩ።
የሟች ገዳዮች ለጊዜው አይገኙም የሚል በህብረተሰቡ ጥርጣሬ ነበር። ይህን ጥርጣሬ ግን የወረዳው ፖሊስ ተቋም ጽሕፈት ቤትና የፍትህ አካሉ በጋራ በመቀናጀት የገዳይን ወይንም ደግሞ ነፍሰ በሎች እንዲወጡና ለህግ እንዲቀርቡ በማድረጉ በከፍተኛ ደረጃ ከህዝቡ የሚሰማው በአሁኑ ደረጃ ላይ ህዝቡ የሚሰጠው አስተያየት በከፍተኛ ደረጃ ቆንጆ ነው የሚል አስተያየት አለኝ።
ህግ ግን ይህንን ምንም ወገን ዘመድ የሌለው ድሃ እንዴት በጎዳና ላይ እንዴት ይቀራል ብለው ደሜን አወጥቶልኛል።
እውነትም የመንግስትንም የህዝብንም አደራ የተወጡ የፖሊስ አካል ናቸው። ሌላ ማንም አልዋጣለትም። የዚህ የደሃው ነፍስ ያው እኔ እንጃ ብቻ ለመናገር በጣም ይከብደኛል። በቃ ሁኔታውን ሳስታውስ እኔ እንጃ በጣም በቃ ይሄ ነው ማለት አልችልም። ግን ከሁሉ በላይ በቃ የሾላ ገበያ ፖሊስ እውነትም ፖሊስ አለ ማለት ይቻላል።
ሟች ከሞተበት ሰፈር አካባቢ ላይ ህብረተሰቡ በጣም ትልቅ ፍርሃት ስሜት ስለነበረበት የወረዳ የፖሊስ አመራሮች፣ የሚሊሻ አመራሮች እንዲሁም የአስተዳደር ጸጥታ አመራሮች ወደ ቦታው ሄደው ህብረተሰቡን የማረጋጋት የማወያየት ስራ የተሰራበት ሁኔታ እንደነበረ ነው።
የሀገረ ማርያም ከሰም ወረዳ ፖሊስ የተከሳሾቹን መዝገብ በማስረጃ አደራጅቶ ለሰሜን ሸዋ ዞን ከፍተኛ ፍርድ ቤት በማቅረቡ አንደኛ ተከሳሽ የዕድሜ ልክ ጽኑ እስራት ሲወሰንበት፣ ሁለተኛና ሦስተኛ ተከሳሾች ደግሞ በ23ና በ22 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል።
ገዳዮች ላይ በሶስቱ ላይም የተሰጠ ውሳኔ ተገቢና ትክክለኛ የሆነ ፍትህ እንዳይዛባ የሚያደርግ ውሳኔ በመሰጠቱ በከተማውም ሆነ በቀበሌው ላይ በጠቅላላው በወረዳው ላይ ያለ ህብረተሰብ ከፍተኛ ምስጋና ለፖሊስ ተቋምና ለፍትህ አካሉ እያቀረበ መሆኑን ነው የምገልጸው።
በሕይወት ውስጥ የሚያጋጥሙ የሕይወት ፈተናዎችን በንግግር በመፍታት ከቂም በቀል ወንጀልና ከመሰል የወንጀል ድርጊቶች ልንርቅ ይገባል ይላል ፖሊስ በመልእክቱ። ሰላም።